ይሄን አይተነዋል።
እኔ እኮ ይኸውልህ ይሄ አልጣመውም።
አዎ
ለምን ፊት ለፊቴ ለምን ሰው ተቀመጠ ነው ገባ
ደግሞ እኮ ይኸውልህ እንጀራ ሆኖበት እኮ ፈልጎ አይደለም፣ mic ይዟል
እኮ ይሄኛው ጋዜጠኛ እኮ ነው ተጠያቂው።
እኮ።
ለምንድን ነው ከፊት ለፊት የሚቀመጠው?
ያው እነሱማ ግመል ላይ chill እያደረጉ ሊጠየቁ
Mic እንዲህ እያቀበለሽ ነው።
በጣም creativity ማለት ነው፣ ያበደ creativity። ግን ያው በቃ ፈርቷል። የሌለ
ፊቱ ልክ አይደለም። አሁን ራሱ እርግጠኛ ናቸው።
ጭንቀት ይሆናል።
እኔ እኮ የሚያሳዝኑኝ ማለት ከመሬት ለመነሳት ከቻለ ችግር የለውም እኮ።
አሁን ይሰራላል ከአሁን በኋላ በቃ እኮ አለቀ።
ኧረ በቃ አህያ ካለ በአህያ
ግመል ላይ ኧረ ምን ሆነህ ነው?
ማንም ሳይጠይቅ
ያስረዳል። ታውቃለህ ነው።
Mic ምናምን check ታደርጋለህ።
ንብረት ነው።
ተመዝግቦ ነው የሚወጣው።
ትቀልዳለህ እንዴ? ኃላፊነት የተሰጠው ለእሱ አይደል?
አይ ገብተህ ስትከራከር ይሄ ነገር እኮ ያው ወድቄ ስራ ላይ ነው።
ታሽገህ ተጠጋግነህ
አይሰማም። ትቀልድ ድርጅት
ትንሽ እንትን አድርግ።
ለምንድን ነው ድጋሚ የሚታገለው?
አውቃለሁ፣ እልህ ይዞት ነው ከግመል ጋር።
ምንድን ነው የሚሰራው?
ግመል እኮ ጭራውን ወጥሯል። እምቢ እያለ እኮ ነው።
ስሚ ግመል
ከወጠረ አትሳፈጥ ሯቅ።
ፈረሽ እኮ የግመል expert።
ለነገሩ ስለ ወንድሞቹ ከሱ በላይ ማን ያውቃል?
ሽመልስ እሺ።
ብዙዎቻችሁ እንዴት ነው በር የምትከፍተው አያስቸግርህም ወይ ብላችሁ ነበረ።
አንተ በጣም ግፈኛ ሰው ነው።
ይመስገን በር መክፈት አያስቸግርም።
ለምንድን ነው እኛ የምናየው?
አይ እስቲ
እንደ ማንኛውም ሰው
አንተ የተመታ ሰው ነው።
ግፈኛ ሰው ነው። በጣም ከባድ ነው።
ይመስላል።
ግን ጠርጥሬ ነበር እኔ መጀመሪያ እንትን ላለማለት ነውር እንዳይሆንብኝ ብዬ ነው እኔ ፈርቼ ነው።
እኔም ለመናገር
ከፍታለሁ።
ጋኔን ክፈት።
መድኃኒቶችን የሚሰሩ እኚህ መሪጌታ፣ የእኛ መሪጌታ፣ እሳቸው መሪጌታ እንኳን ያከሙት እኔ ልሙት እንኳን የነኩት ኧረ በስመ እንዲህ ብለው ከጠቆሙ በሽታው ራሱ እንዲህ ተጣሞ ቀጥታ ሲወጣ በፊት ለፊት እኔ ራሴ ባይኔ በብሌን ነው። ስለዚህ በሽተኞች ባካችሁ ባካችሁ ወረፋችሁን ወንዶች በዚህ ሴቶች በዚህ በኩል ህጻናቶች ወዲያ በኩል ትሆኑና አንድ ላይ ሆናችሁ እያንዳንዳችሁ ስማችሁ ሲጠራ ትገባላችሁ።
ኧረ ማስታወቂያ ሙሉ አለምና ሰሬት መች ይሰራሉ?
አቤት
አስገባ።
አይ አንቺ ቆመሽ እዚህ ምን ታደርጊያለሽ?
መቼ ግቢ
ግቢ አልተባልሽም እንዴ? ነይ ግቢ።
መቼ አልከኝ?
የባህል ሕክምና እንደዚህ ነው።
ቁጭ በይ። ምንድን ነው የኔ ልጅ? ምንድን ነው ያመጣሽ?
የያዘኝ በሽታ።
ታዲያ ምን ችግር አለው? እኛ እያለን
ምን ችግር አለው ይላሉ። ችግር ባይኖረው ኖሮ እሱም እኔ ጋር አይመጣም፣ እኔም እርሶ ጋር አልመጣም ነበር።
አይዞሽ ልጄ አትጨነቂ፣ እኔ መሪጌታ እያለሁ
ይቀርባሉ።
ማዳንና
ስላሽ እኮ ነው ሲጣራ።
እና ደግሞ እንትናቸው ራሱ የሚያወሩበት መንገድ ምናምን የሆነ አስገምጋሚ አይነት።
ማዳንና ጥበብን ጌታ እግዚአብሔር ለሰለሞን ሰጠ።
ሰለሞን ተቀበለና አምጥቶ ለመሪጌታ ሰጠ።
እኔ ደግሞ ለሱዳናዊ፣
ሱዳናዊ ጎረቤት ተቀበለና ለግብፃዊ፣
ግብፃዊ ጎረቤታችን ለህንዳዊ፣
ህንዳዊው ተቀብሎ ለቻይናዊው፣
ቻይናዊው ለአሜሪካዊ፣
አሜሪካዊ እንደተቀበለ ለጣሊያናዊ ሰጠ።
ጣሊያናዊው ለጀርመናዊ።
እንዲህ እንዲህ እያለ ዓለምን ዞሮ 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 መጥቶ መሪጌታ እጅ ላይ አረፈ።
አሁን ዞሮ ዞሮ እኔ ጋ ነው። አይዞሽ፣ ጠቢቡ ሰለሞን የሰጠኝን ጥበብ ተጠቅሜ ትፈወሻለሽ።
ሲጀመር እኮ ጠቢቡ ሰለሞን ብዙ ጊዜ ጥበቡ ምን ላይ ያተኮረ ነው?
እኔ ስለ ሕክምና እኔ እንጃ ሰምቼ
ሕክምና
እዚህ ጋር
ግን ያው ጥበብ እኮ ሲሰጥ አንድ ላይ እኮ ነው የሚሰጥ።
ድግምት፣
ከዘመድ ከዘመድ
ኪንታሮት፣
ከጫት ጫታም ነው
ይሄ ደስ ይላል። ወዲያው ነው በቃ አገኘው። ይሄ የምን እንትን ስጥ ምናምን የለም ላብራቶሪ።
ኪንታሮትና ጫት
ግን በቃ ውሳኔ ነው ገባ።
ጫት አልኩሽ።
ከእሳቸው ትበልጫለሽ እንዴ?
ተናገሪ አሁን ሌላው።
ተከራክራ ነው።
ጫት ጫታም ነሽ። ከጫት
አልቅምም።
ትልቅ ሴትዮ
አሳመኗት።
ትበልጫለሽ እንዴ?
ተናገሪ አሁን ሌላው።
እሺ ነቀርሳ።
ካበሳ።
ጫት ካጂ።
አቤት አቤት።
ካበሳ።
ድክመተ ወሲብ።
ጥሩ ነው፣ ቆንጆ ነው። ወይ ጥሩ እድለኛ ነሽ።
እሱ ነገር ሴት ላይ አለ እንዴ?
እኔ እንጃ ወይስ የባሏን እዚሁ።
ኧረ ወይኔ፣ ኧረ በሽታ።
የምር ግን እንትን አለ።
እኔ አላውቅም፣ እኔ አላውቅም።
እኔ ወንድ ነው ብዙ የሬዲዮ ላይ ራሱ ምናምን ሲጠየቁ ማለት ነው።
እሱም ብቻ ነው የምታውቀው አንተ?
ወንድ ደውሎ ሲያወራ ነው።
ከዘመኑ በሽታ ይጠብቅሻል።
ጉበት።
ጥሩ ነው አላት። አንተ ከዘመኑ በሽታ ይጠብቅሻል።
ወይኔ ወይኔ።
ከዘመኑ በሽታ ይጠብቅሻል።
Okay ስንፈት
ወይ ግን የምር እንደዛ ነው ያለው።
ቆይ እስኪ እንደዚህ ነው ፍርሽ።
ጥሩ ነው ነው ያላት።
እሺ።
ተወሲብ።
ጥሩ ነው፣ ቆንጆ ነው። ወይ ግሩም እድለኛ ነሽ። ው ከዘመኑ በሽታ ይጠብቅሻል።
ከዘመኑ
ላለማከም
ገና ማን ይቀመማል?
ፊትሽ አያስታውቅም እንዴ?
እኔን ነው የምታጣልኝ።
ከእሳቸው አብሮ ይጠፋል።
ተናገሪ ሌላው።
የውሻ ልክፍት።
ጉበት ስትላቸው ይኸውልህ።
Okay።
ጉበት።
ካበሻ አረቄ።
አረቄ ነው። ትበልጫለሽ። ግንባርሽ ላይ ያስታውቃል። የፊትሽ አያስታውቅም እንዴ?
እኔን ነው የምታጣልኝ።
ከእሳቸው አብሮ ይጠፋል።
ተናገሪ ሌላው።
የውሻ ልክፍት።
እሱ የልጅነትሽ ነው። የልጅነት ከልጅነትሽ ነው።
ስማ ግን ከጀርባ መጽሔት ላይ የሚወጡትን እንዳለ የባላ በሽታዎች ብላቸዋለች።
ሴትዮዋ?
ጨብጥ እሱ እንኳን ድሮ ቀረ፣ ድሮ ቀረ።
ስንፈተ ወሲብ።
የራስ ህመም።
የራስ ህመም ቡና ቡና።
አልጠጣም። አንድ ስኒ ነው።
ዞር በይ።
አንድ ስኒ ነው የምጠጣው።
ኧረ ስትገለብጪ ነው የምትውይው።
ምን አለ እናንተ ቡናውን ብትተዉ።
አንተ ከባድ ዶክተር ነህ።
እርግጠኛ ነው ሰውዬው።
የሚገርም እንትን ነው።
የድሮ እኮ ማናውቀው ስንት እንዳለ። ወይኔ። ኦ አፉፋ ላይ ያፈነዳበት። ወይኔ።
በለፈል ምናምን እንደሚባለው ማለት ነው።
ይሄ ደስ ይላል። ምነካብኝ ምነካብኝ።
ቶማስ ነው።
ቶማስ ነው ማን ነው? የሆነ ሰው
ቶማስ ነው። አልሰማሁም እኮ ግን አምጥተውታል።
ሚሊዮን የሚለው ስም ፍቅር እኮ ነው።
ግማሽ ሚሊዮን ብር። 700,000 ብር።
Okay።
ገባ ሰው ሚሊዮን ስላለበት እዛ ላይ
ሽሜ ግን ተርፌያለሁ። ባታስረጅኝ እኔ ራሱ
እዛ ነበር።
ማርያምን አይደለም ሽሜ ይቅርታ አድርግልኝና እኔም ግን ታዲያ ያ እኮ ያ ነው የሚሻለው ልልህ ነበር።
እዛ ጋር ልትሰለፍ
ኧረ እባክህ።
ኧረ በስመ አብ።
ግን ምን ይታወቃል?
ከእናንተ መሀል እኮ እንደ
ከሙን
ይሄ ትክክለኛ high school እኮ ነው በማለት።
የተመታ ግለሰብ።
እነዚህ ነው ተምረው ሀገር ቤት የሚሉ።
ደግሞ ቪዲዮ ሰሩ።
ከአፍሪካ መገንጠል አለበት።
ግን ስማ፣ ለምንድን ነው የባስ ሹፌሮች ብዙ ጊዜ የሚነጥሩት?
መኪናው ይነጥራል።
አይ ማይነጥርም። አሁን ለእንትን normal ቪትዝን ብትሰጣቸው ለምዶባቸው እንዲህ እንዲህ የሚሉ ይመስለኛል።
እንደ መርከበኛም አንተ ብትለው እንዲህ እንዲህ እያለ ነው የሚሄደው ማለት ነው፣ እየተወዛወዘ
Normally
እንዴ?
የመርከብ ካፕቴን በአንተ logic ነው የምልህ።
አይ አይ ብቻ ግን ብዙ ጊዜ አይ አስተዋይ
አይ እውነትሽን ነው።
ኧረ ናይ ይሄ ነው፣
ግን ይችላሉ sync ምናምን። ስማ፣ ይሄ ግን video clip መሆን አይችልም።
ለምን?
እንትን አይ በቃ እንደዚህ በዳንስ ብታረገው የባሱን እንትን እኔ እኮ ሀሳቤን
ልክ ነሽ።
ኧረ በጣም ነው
እኮ ነው እንዲህ
የሆነ እንትን ላይ
የሚያናዱት እነዚህ።
ያደረገ
እንደውም አለ እንደዚህ የሆነ።
ኮረጀ ነው ልትለኝ?
አይ ጥሩ ነው ያሰብሽው።
እሺ አመሰግናለሁ ወንድሜ።
በግድ ራሱ።
አሁን ይኸውልህ ተሰርቆ ሲሰራብኝ ሀሳብ አዛጉ
እነዚህ አዝጎች ናቸው፣ በጣም አዝጎች ናቸው። ይሄ ደስ ይላል።
እንዴ
በልቶበትም ደፍቶት ሄደ።
በጣም
ንቀት ማለት
አይረግጠውም እንዳያየው።
ጥጋበኛ ፍየል ነው።
ያው ሲሄድ
አንተ ግን ጀግና ነህ።
ማርያምን አመለጠው። ከበሬ ጋር ቀልድ እኮ ማርያምን። ፈረንጅ ደግሞ ይወዳል።
ያ ቤለላወራው
መቼ ሆነ እኔ እንደዚህ አይነት እንክብካቤ ማየው?
ኧረ በስመ አብ።
አንተ ይጨንቃል።
አንተ ሰው ነው ይመስላል።
More የሚጨንቅ አይመስልም? እንደዚህ ለብሶ ቢያሮጥ ዝም
ኧረ
አዎ ምክንያቱም ይኸውልህ የተሸፈነው part ላይ ምን እንዳለ አታውቅም።
ብሎ normal ውሻ እንትን ከሚል
አዎ አዎ፣
አዎ የሰው ጅብ ምናምን ነው የሚመስለው።
አዎ የሰው ጅብ ግን ውሻ እኮ አይመስልም።
ደግሞ የሆነ ልብስ ለብሶ
እዩ
ምንድን ነው የሚመስለው ታውቃለህ?
ጅብ መሰለኝ።
የሰው ጅብ ጅብ ነው ሊመስል የሚችለው። አዎ እባክህ
ያው ሲጠቀም ሴት ነች።
ይላሽ
አንተ እንትኑ በጣም ጎበዝ ነው። ጭልፊቱ በጣም ከባድ እኮ ነው።
በጣም accurate ነው።
በጣም።
ጠቅ ነው ያደርጋል።
ቆጥባ የገዛችውን
ከአንቺ እኮ የፈረንጅ
እኔ እኮ በደንብ አልችልም፣ በስርዓት አልችልም፣ የቁም አልችልም። By the way ሳይክል የምር የቁም አልነዳም በእውነት።
ኧረ እባክህ።
ስለዚህ እኮ obviously እኮ IQ እኮ ትንሽ ያህል ይላል።
አይ አይ እሱ ግን በእንትን አለ ይሄ training ይላሉ እሱ።
ለማሰልጠን።
ምን
እኔ ባያንስ ያለ እሱ ነው የምነዳው።
አንተም እኮ የሆነ ጊዜ እኮ training ወስደሃል እኮ።
እኔ ካላየሁ አላምንም።
አረ training ይላሉ እሱ ነው የምልህ።
Okay ከኋላ
ለምንድን ነው ራሴን ከእንትን ጋር ማፎካክረው?
ራስ
ራስ እኮ ነው ያልኩህ።